አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ ከሴቶች ለሴቶች እየተዘጋጀ ዘወትር ማክሰኞ ወደ አድማጮች የሚደርሰው ኒሳ ሬዲዮ ነው።
ከሴቶች ለሴቶች።
ተውሂድ መሰረት ነው ለተቀረው ዒልም፣ ባጥ ያለ ግድግዳ ምንጊዜም አይቆምም። ሞት አለብኝ ያለ ጌታን የሚፈራ ተውሂዱን አጥርቶ አሳምሮ ይቅራ። እንደ ትንሽ ነገር እንደሚታለፍ ተውሂድ ሲቀራየን በጎን በትርፍ በራሱ አይመጣም ካልተማሩ ዒልም፣ ተውሂድህን እወቅ አጥርተህ በጣም ይላሉ የሐበሻው ልዑል አሼክ ሚስላይ ረሒመሁላህ። አዎ፣ ተውሂድ የሁሉ ነገር መሰረት፣ የመልካም ስራዎች ሁሉ ቁልፍ ነው። እርሱ ካልተስተካከለና ካልተከፈተ ማንም ምንም አይነት ስራ ቢሰራ ወደ መልካም መዝገብ አይሸጋገርም። ለመሆኑ ተውሂድ ማለት ምን ማለት ነው? ታላላቆቹስ ምን ብለዋል? ኢማሙ አህሊ ሱነቲ ወልጀማዓ አልኢማሙ አቡ ሐሰን አልአሽዓሪ ተውሂድ ብሎ ማለት በእውኑ በእርሱነቱ በባህሪ በተግባርና በጥበብ አጋሪና አጣማሪ መኖርን የሚያርቅ ብቸኝነት ነው ይላሉ። ምክንያቱም እርሱ በእውኑ አላህ የማይከፋፈል፣ በባህሪው ቢጤ የሌለው፣ በማስተካከሉ ወይም ደግሞ በተድቢሩ አጋር የሌለው ሲሆን እርሱ ከነዚህ ነገራቶች አኳያ ብቸኛ ነው ይላሉ። አልኢማሙ ወልዩላህ አሕመድ ሪፋዒዩል ከቢር አላህ መልካም ስራቸውን ይውደድላቸውና ተውሂድ ብሎ ማለት ከተሽቢህና ከተዕጢል፣ አላህን በፍጡራን ከማመሳሰልና የአላህን ባህሪያት ከመካድ የሚከለክል ውስጣዊ ስሜት ነው ይላሉ። ውድና የተከበራችሁ ክቡራንና ክቡራት፣ የተወደዳችሁና የተከበራችሁ የኒሳ ሬዲዮ አድማጮቻችን እንደምንሰነበታችሁ። መግቢያችን ላይ እንደጠቀስነው እንግዲህ በሬዲዮ ዝግጅታችን ላይ ስለ ተውሂድ እየተዋወስን ቆይታ የምናደርግ ይሆናል። ባልደረቦቼ ፋጢማ ሙሐመድ፣ ሰዓድ ሙሐመድ፣ ዘህራ ሰዒድ እንደዚሁም ደግሞ አመቱላህ አለን። እኔም ማኢዳ አብሬያቸው ነኝ። መሸጋገሪያ አንድ መንዙማ እንገባበዝና እንመለሳለን። አብራችሁን አሳልፉ። መልካም ቀን ይሁንላችሁ።
صلى الله على محمد، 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 تاج المرسلين، صلى الله على محمد، صلى الله على محمد، تاج المرسلين، صلى الله على محمد، صلى الله على محمد، تاج المرسلين، صلى الله على محمد، صلى الله على محمد، تاج المرسلين، صلى الله على محمد، صلى الله على محمد، تاج المرسلين، ولا صلى الله على محمد، صلى الله على محمد.
ውድ አድማጮቻችን፣ አንድ መሸጋገሪያ ነሽዳ አድምጠን መጥተናል። የምትከታተሉት ኒሳ ሬዲዮ ምዕራፍ 2 ክፍል 7 ሳምንታዊ ዝግጅታችንን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ከቆያችሁ እጅግ ብዙ ቁም ነገሮች እንደምትይዙ አንጠራጠርም። የተዋወስን ያለነው ስለ ዒልሙ ተውሂድ ነው። قال رسول الله صلى الله عليه وسلم: أفضل الأعمال إيمان بالله ورسوله። ረሱላችን ዓለይሂ ሰላቱ ወሰላም ከስራዎች ሁሉ በላጩ በአላህና በነቢዩ ሰለላሁ ዐለይሂ ወሰለም ማመን ነው ይሉናል። ይህም ከእውቀቶች ሁሉ በላጩ እውቀት የተውሂድ እውቀት መሆኑን ያመላክተናል። ምክንያቱም ዑለማዎች ይላሉ ሸረፉል ዒልሚ ቢሸረፊል ማዕሉም፣ የዒልም ክብር ደረጃው የሚወሰነው በውስጡ ባቀፈው እውቀት ልክ ነው። ታዲያ የተውሂድ እውቀት ለእስልምና መሰረት የሆነን፣ ጀነት ለመግባት ምክንያት የሚሆነውን፣ ከጀሃነም ለመራቅ ሰበብ የሚሆንልንን ሸሃደተይን አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመድን ረሱሉላህ የሚለውን አረፍተ ነገር የሚዘረዘርበት፣ ስለ ፈጣሪያችን አላህ የምናውቅበት፣ ስለ ውዱ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የምንማርበት የእውቀት ዘርፍን በመሆኑ ከእውቀቶች ሁሉ ቀዳሚና በላጩ ቦታን ይዘዋል። ስለ ተውሂድ በላጭነት ኡስታዛዬ ኡስታዛ ማዒድ አሕመድ በእውቀት ማዕድ ፕሮግራማችን በደንብ ያብራሩልናል። ወደ እውቀት ማዕድ ፕሮግራማችን እንሸጋገራለን። አብራችሁን ቆዩ።
يا جمال يا جميل السلام عليكم السلام عليكم يا جمال يا جميل السلام عليكم።
ከእውቀት ማዕድ።
እወድሻለሁ በመላ ፍቅር አይሻም ደላላ السلام عليكم يا جمال يا جميل السلام عليكم።
በዚህ ፕሮግራማችን አንገብጋቢና ጠቃሚ ነጥቦች እየተነሱ ዲነል ኢስላም ምን ያዛል፣ ምንስ ይከለክላል የሚለውን የምንተዋወስበት የዒልም መድረካችን ነው።
ዓለም ረሕመቱ አንተ ለእናቱ ለአባቱ السلام عليكم يا جمال
ከእውቀት ማዕድ።
አንቱ يا خير العربي ልዩ ኖት በጣም ሐቢቢ السلام عليكم يا جمال يا جميل السلام عليكم።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ በዛሬው ደርሳችን የምንተዋወሰው ያው እምነታችን ከተለያዩ ሹብሃቶች፣ ከተለያዩ አስቀያሚ የእምነት አይነቶች መጥራት ስላለበት ሁላችንንም አንድ የሚያደርገን ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለው የተውሂድ ገመድ ነውና ይህ የተውሂድ ገመዳችን እስልምናችን ላይ ጥብቅ ብለን እንድንቆይ ወይንም ደግሞ ይህ የተውሂድ ቃላችን ነገ በአኺራ የጀነትን ወራሽ ያደርገን ዘንድ ማወቅ ያለብን ወይም ደግሞ ስለ ተውሂድ በደንብ ትኩረት አድርገን እኛም ሁን ቤተሰቦቻችን፣ የምንወዳቸው ጓደኞቻችን፣ የትዳር አጋሮቻችን፣ ልጆቻችን፣ እናቶቻችን፣ አባቶቻችን ጭምር ሊያውቁት ሊያምኑት ግዴታ የሆነ የነቢዩ እምነት፣ የሁሉም ነቢያቶች እምነት፣ የሰሓበቶች እምነት፣ ሙስሊሞች በሙሉ ሙስሊም ነን ብለው በትክክለኛ በአላህ መንገድና በነቢዩ መንገድ የሄዱ ሁሉ የሚያምኑት የሆነ እምነት ስለሱ ማወቅ ሁላችንም ይኖርብናል ማለት ነው። ምናልባት አብዛኞቻችን አልሐምዱሊላህ አላህ አግርቶልን ቁልጭ ያለውን ንጽት ያለውን ምንም አይነት ድፍርስ የሌለበትን ምንም አይነት ሹብሃም ሆነ እንደዚሁም ደግሞ ተምሲል የሌለበትን የነቢዩን አቂዳ አውቀን እየተከተልን ነው። ማጥበቅም አለብን እስከ የውመል ቂያማህ ድረስ ለሌሎች በጎናችን ባጠገባችን ላሉ ሰዎችን ማሳወቅም እንደዚሁም ደግሞ ማስተማርም ግዴታ ይሆንብናል። ከዛ በተጨማሪ አንድ ሁለት መረጃዎችን እናያለን። እንደምናውቀው የሙስሊሞች እምነት የሙስሊሞች ተውሂድ አላህን ከፍጡራን ባህሪ ማጥራራት ነው። አላሁ ስብሓንሁ ወተዓላ በተከበረው ቁርአኑ ላይ እንደገለጸው ለነቢዩ ዓለይሂ ሰላቱ ወሰላም ሙሽሪኮች መጥተው ሊያፌዙባቸው ሊያንጓጥጡባቸው ሲፍ ለና ረበከ ለዚ ተዕቡዱሁ ብለው እንደጠየቋቸው አላሁ ስብሓንሁ ወተዓላም የተንዚህ ምዕራፍን እንዳወረደላቸው ያ ሙሐመድ ሆይ ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ። ይህ አብዛኛውን ሙስሊሞች የሚቀሩት ሁሌ ማለት ነው በሶላታቸው። ሶሐበቶችም ደጋግሞ ሲቀሩት ነቢያችን ዓለይሂ ሰላቱ ወሰላም ይቺ የቁርአን ምዕራፍ የተንዚህ አላህን ከሁሉም ጎደሎ ባህሪ የምታጸዳ የምታጠራ መሆኗን በማወቅ እሷን መውደድህ ለዚች አያ አንድ ሶሐቢይ ነው ጠየቃቸው። ያ ረሱላላህ እኛ በሚያሰግደን ሰዓት እከሌ የተባለ ሶሐባ ሁል ጊዜ በቁል ሁወ አላሁ አሐድ ወይንም ደግሞ በሱረቱል ኢኽላስ ነው የሚያሰግደን፣ ሶላታችንን የሚያስጨርሰን፣ እንደው ከፋቲሓ ቀጥሎ ሌላ ሱራ አይቀራም ብሎ ስሞታ ያቀርባል። ነቢዩ ዓለይሂ ሰላቱ ወሰላም ምን ብለው መለሱለት? ይችን የቁርአን አንቀጽ መውደዱ፣ እሷን የሙጥኝ ማለቱ፣ ሁል ጊዜ መደጋገሙ ጀነት አስገባው፣ ከአላህ ዘንድ የተወደደ ባሪያ ያደረገው በማለት መለሱለት። ለምንድነው ይቺ ሱረቱል ኢኽላስ ሱራዋ እጅግ በጣም አጭር ሆኖ ግን የጌታችን የአላሁ ስብሓነሁ ወተዓላን ሲፋና ባህሪ ግልጽ የምታደርግ ሙሉ ተንዚህ ያለባት ስለሆነች ነው። ታዲያ የነቢዩ ዓለይሂ ሰላቱ ወሰላም ይህ ንግግራቸው፣ ይህ የቁርአን አንቀጽ በሌላ ሐዲሳቸውም እንደነገሩን የቁርአንን አንድ ሶስተኛ ትሸፍናለች እሷን የቀራ ሰው በማለት ነቢዩ የሱራዋን ታላቅነት ገልጸዋል። ለምንድነው ከሌሎች ሱራዎች ለየት ያለችበት? ለምንድነው ጀነት መግቢያ መንገድ የሆነችው? ተንዚህ ስለሆነች። ጌታችንን አላሁ ስብሓነሁ ወተዓላ ሌሎች ኩፋሮች ከሚገዟቸው ግዑዛኖች፣ አካሎች፣ ጣዖታቶች ልይት አድርጋ ንጽት የምታደርግ ስለሆነች ነው። ይህ ነው እንግዲህ አላሁ ጀለ ጀላሉሁ ማንንም አይመስልም። እሱ አይወልድም አይወለድም። ወለም የኩን ለሁ ኩፉወን አሐድ፣ ለሱ አንድም ቢጤ አምሳያም የለውም። ይህ ነው ተውሂድ ማለት፣ ይህ ነው አላህን ከፍጡር ባህሪ መነጠል ብሎ ማለት ይህ ነው። አላህ ጌታችን እንደነገረን ለይሰ ከሚስሊሂ ሸይእ፣ እኔን የሚመስል አንዳች ነገር የለም ብሎ እንዳለን እርሱ በቁርአን ላይ በገለጸልን መልኩ አላህን ንጽት አድርገን ከጎደሎ ባህሪያቶች ሁሉ ጥርት አድርገን ስናምን ተውሂዳችን ኢማናችን ልክ ሆነ ይባላል። አንድ ታላቅ ወልይ አሉ። ብዙ የቁርአን አንቀጾችን ብዙ ሐዲሶችን መዘርዘር ይቻላል። አላሁ ተዓላ ፍጡራኖችን እንደማይመስል፣ አላሁ ተዓላ በፍጥረታት ባህሪ እንደማይገለጽ፣ ጌታችን አላህ አካልም ሆነ የአካል ባህሪ እንደማይገልጸው እንደማይወስፈው ብዙ ማስረጃዎችን በተለያዩ ደርሶቻችን እንማራለን። ከነዛ መካከል ከወልዮች መካከል አንዱ ወልይ የሆኑት የረሱሉ ዓለይሂ ሰላቱ ወሰላም የልጅ ልጅ የሆኑት ሱብሓነላህ ከዊላያነታቸው ከወልይነታቸው ከደረጃቸው ትልቅ መሆን የተነሳ ገና ህፃን ሳሉ እንኳን ማለት ነው በረመዳን በወርሃ ረመዳን የእናታቸውን ጡት አይጠቡም ነበር። ሱብሓነላህ ጾማቸውን ይውሉ ነበረ ገና ህፃን ሳሉ እንኳን ማለት ነው። እናም ታላቁን ነቢይ ዓለይሂ ሰላቱ ወሰላምንም በሐያታቸው ሳሉ ነቢዩ ዓለይሂ ሰላቱ ወሰላምን በመናፈቅ ወደ መቃብራቸው ወደ ረሱሉ ቀብር ወደ መዲና ሄደው ረሱሉ ዓለይሂ ሰላቱ ወሰላምን አሰላሙ ዓለይከ ያ ጀደ በማለት ሰላምታቸውን አድርሰዋል። ነቢዩ ዓለይሂ ሰላቱ ወሰላምም በአጻፋው ወዓለይኩም ሰላም ያ ወለድ፣ ልጄ ሆይ፣ ያ ወለደ አንተ ልጄ ሆይ ወዓለይኩም ሰላም በማለት ከነቢዩ ከቀብራቸው ሱብሓነላህ እጃቸውን አውጥተው ብቅ አድርገው ዘይረውላቸዋል። እኚህ ታላቅ ሰው፣ እኚህ ታላቅ የአላህ ወልይ ታዲያ ምን ይላሉ? ጌታችን አላሁ ስብሓነሁ ወተዓላን ከጎደሎ ባህሪያቶች ሲያጠሩ፣ ከቦታ ከአቅጣጫ ሲያጥራሩ غاية المعرفة بالله الإيقان بوجوده تعالى بلا كيف ولا مكان። ምን ይላሉ? غاية المعرفة بالله የመጨረሻ ደረጃ አንድ ሰው አላህን አውቄያለሁ ብሎ የሚለው የመጨረሻ የሆነ አላህን ማወቅ ብሎ ማለት እኮ አልኢቃኑ እርግጥ ብሎ ማመን አለበት አሉ። አልኢቃኑ ቢውጁዲሂ ተዓላ ቢላ ከይፊ ወላ መካን፣ ጌታችን አላሁ ተዓላ ያለ እንዴታና ያለ ቦታ ያለ ነው ብሎ ማመን ነው። ይህ ነው አንድ ሰው የመጨረሻ በአላህ አመነ ተብሎ የሚለው በማለት ይናገራሉ። አንዳንድ ሰዎች እንደሚያደርጉት አይደለም። አላህን ሱብሓነሁ ወተዓላን እየሳሉ እያንሰላሰሉ በአእምሯቸው የሚመጣላቸውን ስዕል ጌታችን ነው ብለው እንደሚገዙት አይደለም ማለት ነው። ሒከም በተባለው ኪታባቸው ገጽ 36 ላይ ይህንን አልኢማሙ አሕመድ ሪፋዒ ጠቅሰዋል ማለት ነው። ሱብሓነላህ እንግዲህ ጌታችን አላህ የቦታ ፈጣሪ ነው፣ የእንደታ ፈጣሪ ነው፣ የአርሽ የሰማይ የሰው ልጆች የሁሉም ፈጣሪ ነው። ከነሱ በጭራሽ አንዳችም ነገር አይከጅልም።
በሌላ ንግግራቸው አሁንም ያኔ ቁርአንና ሐዲሶች ላይ እንደምናውቀው ሙተሻቢሆች አሉ፣ ሙሕከሞች አሉ፣ አንዳንድ አሻሚ ቃላቶች አሉ። እነዛ አሻሚ ቃላቶች እኛን እንዳያሳስቱን፣ እኛን ወደ ተጅሲም እንዳይጥሉን ወይም ደግሞ እኛን አላህን ወደ ማመሳሰል እንዳንሄድና እንድንጠበቅ ምን ይላሉ እሳቸው ናቸው። አሁንም صونوا عقائدكم من التمسك بظاهر ما تشابه من الكتاب والسنة። ሱብሓነላህ፣ አቂዳችሁን እምነታችሁን ጠብቁ አሉ። ከቁርአንና ከሐዲስ ከሆኑት ውስጥ ሙተሻቢህ የሆኑትን ከመያዝ፣ በእነሱ የሙጥኝ ከማለት፣ ሙተሻቢሆችን ለይታችሁ በመናገርና በማመን፣ ያኔ በሙተሻቢሆች ማለት ነው፣ በዛሂራቸው ግልጻቸውን ከላይ ያለውን ማዕናቸውን ውስጣቸውን ድብቁን ወይም ደግሞ ታዕዊል የሚባል ነገር ሳታደርጉ ዛሂሩን ይዛችሁ ከመሮጥና በእነሱ ሙጥኝ ከማለት እምነታችሁን አቂዳችሁን ጠብቁ ይላሉ። ፈኢነ ዛሊከ ሚን ኡሱል ልኩፍር፣ ምክንያቱም ይህ ነገር ማለትም ሙተሻቢህ የሆኑ የቁርአን አንቀጾችንና ሙተሻቢህ የሆኑ ሐዲሶችን ይዞ መንጠልጠል፣ እነሱም በዛሂራቸው ፈስሮ ማመን፣ ይህ ምንድነው አሉ? ሚን ኡሱል ልኩፍር፣ የኩፍር ምንድነው መሰረቱ ነው ይላሉ። ስለዚህ አንድ ሰው ቁርአንም ላይ ሆነ ሐዲስም ላይ ሙተሻቢህ የሆነ በአረበኛ ቋንቋ አንድና ከዛም በላይ ትርጉም ያለው ቃል አዝሎ ከመጣ አላሁ ተዓላ ኡሙል ኪታብ ብሎ በቁርአኑ ላይ በሰየማቸው ወይንም ደግሞ ባወደሳቸው የቁርአን እናቶች የቁርአን መሰረቶች ብሎ በገለጻቸው እንደነ ሱረቱል ኢኽላስ እንደነ ሱረቱ ሹራ ላይ የተገለጸው ليس كمثله شيء فلا تضربوا لله الأمثال فإن الله غني عن العالمين የሚሉትንና ሌሎች አላህን ከዓለማት የሚያጸዱ የሚያብቃቁ በሆኑ ከቁርአን አንቀጾች ጋር አዋሕደን ያኔ ከነዛ ጋር አስማምተን መሆን አለበት ምን የምናደርገው የምንፈስረው ወይም ደግሞ የምንይዘው። ይህንንም ደግሞ እኛ ዛሬ ብቃቱም የለንም፣ አቅሙም የለንም፣ እውቀቱም የለንም። ኢነማ እነዛ ታላላቅ የሰለፍ ምሁሮች፣ እነዛ ታላላቅ ታቢዕዮች፣ እነዛ ታላላቅ ሰሓበቶች እንደዚሁም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ጭምር ሳይቀሩ በሐዲሳቸው የገለጹልንን ሙፈሲሮች በተፍሲር ኪታባቸው ላይ ያስቀመጡልንን ይዘን አላህን ከቦታ ካቅጣጫ አላህን ከፍጡራን እናጸዳለን፣ አላህን ያኔ እናልቃለን፣ እናጥራራለን ማለት ነው። አላህን ከቦታ ከአቅጣጫ ማጥራራትን የጀመሩት ነቢዩ ዓለይሂ ሰላቱ ወሰላም ራሳቸው ናቸው። ካነ አላሁ ወለም የኩን ሸይኡን ገይሩህ፣ አላህ ነበረ ቦታ ሳይኖር በፊት። ይህ ማለት ተውሂድ ነው። ይህ ማለት ተንዚህ ነው። አላህን በቦታና በአቅጣጫ ገልጻለሁ የሚል ሰው ካለ ይህንን ሐዲሳቸውን አይቶ አላህ ቦታ ሳይኖር በፊት ያለ ቦታ ነበር ያሉትን ነቢይ ቦታን ከፈጠረ በኋላ ደግሞ ወደ ቦታ ከጃ ያለ መሆኑን አእምሮ ያለው ሰው አቅል ያለው ሰው ይቀበላል። ምክንያቱም ላኢላሃ ኢላላህ ካለ አንድ ሰው ተከታዩ ሙሐመዱ ረሱሉላህ የሚለው መሆኑ አይጠፋውም። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላምም ካነ አላሁ ወለም የኩን ሸይኡን ገይሩህ ሲሉ አላህ ነበር ቦታ ከመኖሩ በፊት ቦታን ሳይፈጥር ያለ ቦታ ነበር ሲሉ ተከታዩ ያኔ በሌላ አባባል ምን ማለታቸው ነው? ቦታን ከፈጠረም በኋላ ያለ ቦታ ያለ ነው ማለታቸው ነው። ይህ አቅል ያለው ሰሊም የሆነ አቅል ያለው ጽድት ያለ አቅል ያለው ውስጡ በጭፍንና በክህደት ያልተሞላ ሰው ሁሉ የሚረዳው ነው። ታላላቅ ሰሓበቶችን ንግግር መጥቀስ ይቻላል። የታላላቅ ሙፈሲሮችን የተፍሲር ኪታቦቻቸውን መግለጥ ማየት ይቻላል። የነቢዩ ዓለይሂ ሰላቱ ወሰላም እጅግ ብዙ አያሌ ሐዲሶችን ማምጣት ይቻላል። ነገር ግን ጊዜ ይገድበናል። ስለዚህ እምነታችንን ተውሂዳችንን ጥርት አድርገን በነቢዩ መንገድ በሰለፎች በታላላቅ ሰዎች መንገድ መያዝ መቻል አለብን። ተውሂዱ ከተበላሸ አንድ ሰው የፈለገውን ያክል ሶላት ቢሰግድ፣ የፈለገውን ያክል ሰደቃ ቢሰጥ፣ እድሜ ልኩን ኢስላም ያስቀመጣቸውን ጥሩ የሚባሉ ነገራቶችን በሙሉ ሲፈጽም ቢኖር ተውሂዱ ዜሮ ከሆነ ተውሂዱ ላይ ከሌለበት ምንም እንዳልሰራ ነውና ተውሂዳችንን ልናጠብቅ ይገባል። ማናቅ ካለን እንደዚሁም ሌሎች ሰዎች ያኔ ከዒልም እጥረት አንዳንድ ፈተዋዎችን እንሰጣለን ብለው አላህን በፍጡር ሲያመሳስሉ ከሰማን የዒልም ባለቤቶችን እንጠይቅ። ግልጽ ያልሆነልን ካለ ያኔ አዋቂ ሰዎችን ጠይቀን እንረዳ እንጂ በጭፍን አንጓዝ። አላሁ ተዓላ በዚህ ጥርት ባለው አቂዳችን እምነታችን ላይ ያጽናን። ያኔ በጥሜት ላይ ያሉትንም ደግሞ ወደ ሐቅ ይመልሳቸው፣ ልባቸውን ወደ ሐቅ ያምጣላቸው። ባረከላሁ ሊ ወለኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
السلام عليكم السلام عليكم السلام عليكم السلام عليكم السلام عليكم لأهل الصفا السلام عليكم السلام عليكم السلام عليكم
የኡስታዛችንን የኡስታዛ ማዒዳ አሕመድን ደርስ ተከታትለን ከኋላው አንድ መሸጋገሪያ አድምጠን ዳግም ተገናኝተናል። የተከታተላችሁትና እያደመጣችሁት የምትገኙት ምዕራፍ 2 ክፍል 7 ኒሳ ሬዲዮአችንን ነው። وأولى العلوم تحصيلا علم التوحيد لتعلقه بشرف المعلومات معرفة الله ومعرفة رسوله صلى الله عليه وسلم። ከእውቀቶች ሁሉ በላጩ ዒልሙ ተውሂድ እንደሆነ እያየን ነው። ምክንያቱም ከምናውቃቸው ነገራቶች በሞላ የላቀና በላጭ የሚባለውን ነገር ስለምናውቅበት ማለት ነው። አንድ ሰው ስለ ብዙ ነገር ሊያውቅ ይችላል። ስለ ሰዎች ባህሪ ለምሳሌ አንድ ሰው ስለ ሸይኹ ባህሪ ጠንቅቆ ሊያውቅ ይችላል። እንደዚሁም ደግሞ በሙያ ዘርፍ ከሆነ የተለያዩ የሙያ ዘርፎችን ሊያውቅ ይችላል። እነዚህም እውቀት ይባላሉ። ነገር ግን ከእውቀቶች ሁሉ በላጩ ምንድነው? ዒልሙ ተውሂድ ነው። ምክንያቱም ሊተዓሉቅህ የተንጠለጠለው ምንድነው? ቢሸረፊል ማዕሉማት የሚታወቁት ነገራቶች ሸረፍና ልቅና ያላቸው ስለሆኑ ማለት ነው። አላሁ ተዓላ መልእክተኛው እንደዚሁም ደግሞ ስለ ዲኑ መሰረታዊ እውቀቶችን የምናውቅበት ስለሆነ ዒልሙ ተውሂድ በላጭ ነው ማለት ነው። ምክንያቱም ዑለማዎች ምን ይላሉ? ሸረፉል ዒልሚ ቢሸረፊል ማዕሉም፣ የአንድ እውቀት ልቅናው የሚታወቀው ያኒ የአንድ እውቀት ልቅናው የሚታወቀውን ነገር ልቅና ታይቶ ነው ይላሉ ማለት ነው። ወረዋ ኢብኑ ማጀህ في سننه عن جندب بن عبد الله رضي الله عنه قال: كنا مع النبي صلى الله عليه وسلم ونحن فتيان حزاورة فتعلمنا الإيمان قبل أن نتعلم القرآن ثم تعلمنا القرآن فازددنا به إيمانا ይላሉ። ጁንዱብ ኢብኒ ዓብዲላህ እኛ ከነብዩ ዓለይሂ ሰላቱ ወሰላም ጋር ነበርን። እድሜያችን ደግሞ ለሙከለፍ ከመድረሳችን በፊት ሙራሂቅ የሚባለው የእድሜ ክልል ላይ የእድሜ ክፍል ላይ እያሉ ለጋ ህፃን ልጆች ነው እያሉ ከነብዩ ዓለይሂ ሰላቱ ወሰላም መጀመሪያ ኢማንን ተማርን፣ ከዛ በኋላም ደግሞ ቁርአንን ተማርን፣ ኢማናችን ጨመረ ይላሉ ማለት ነው። ከዚህ የምንረዳው ነብዩ ዓለይሂ ሰላቱ ወሰላም ለተውሂድ ያኒ በላጭነት የሚሰጡትን ትኩረት እንረዳለን ማለት ነው። አንድ ሰው መጀመሪያ ሊያውቀው ግዴታ የሚሆንበት የተውሂድ እውቀት ነው ማለት ነው። የተውሂድ ጉዳይ ቅድሚያ ሊሰጠው የሚገባ ነገር እንደሆነ እንረዳለን ማለት ነው። አሁን ደግሞ ኪነ ጥበብ መሰናዷችን ላይ ደርሰናል። ኪነ ጥበብን እህታችን ሳዕዶ አዘጋጅታልናለች። እርሱን ተከታትለን እንመለስ።
صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك سلات دارك بندو. صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك سلات دارك.
ኢስላምን በጥበብ።
صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك سلات دارك بندو. صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك سلات.
በዚህ ፕሮግራማችን ከፕሮግራሙ አዘጋጆችና ከውድ አድማጮቻችን የሚደርሱንን የተለያዩ ትምህርት ሰጭና አስተማሪ መሰናዶዎችን በጥበብ አዋስተን የምናቀርብበት መሰናዶ ነው።
صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك سلات ደረቁ ግንዱ። صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك ሰለት ደረቁ ግንዱ፣ يا لك ሰለት ደረቁ ግንዱ፣ يا لك ሰለት ደረቁ ግንዱ።
ኢስላምን በጥበብ።
እንኳን እኔ ቀርቶ ወንጀሌ የበቃው ደረቁ ዛፍ እንኳን ያነባለት ነው ነብዬ ውዱ።
የሰው ልጅ የቱንም ያህል በወንጀል ተከቦ ቢሞት እንኳን ተውሂዱ እስከተስተካከለለት ድረስ መጨረሻው ጀነት መሆኑ ምንም ጥርጥር የለውም። ማንኛውም ሰው የሚሰራቸው በጎ ተግባሮቹ አላሁ ተዓላ ዘንዳ ተቀባይነትን አግኝተው መጨረሻው ያምር ዘንድ በአላህና በመልእክተኛው ሰለላሁ ዐለይሂ ወሰለም ማመን ግዴታ ነው። አላሁ ተዓላ ለባሮቹ የወደደውና የመረጠላቸው ከሰማይ የወረደው ሃይማኖት እስልምና ብቻ ነው። ከዚህ ውጭ የፈለገና የዞረ የመጨረሻ ውጣ ክስረት እንደሚሆን የተከበረው ቁርአን አስረግጦ ነግሮናል። አንድ ሰው ከሁሉም በፊት ሊያውቀው የሚገባውና ነደም የማይጠቅምበት ቀን በመጣ ጊዜ አማን መሆንን የሚፈልግ ፈጣሪውን ከፍጡር ለይቶ አውቆ መገዛት ግድ ነው። አልኢማም አቡል ሐሰን አልአሽዓሪ ረዲየላሁ ዐንሁ እንዲህ ይላሉ፦ أول ما يجب على العبد العلم بالله ورسوله ودينه። አንድ ባሪያ መጀመሪያ ማወቁ ግዴታ የሚሆንበት አላህንና መልእክተኛውን ዲኑን ማወቅ ነው። ይህ ማለት ማንኛውም ሙከለፍ የሆነ ባሪያ ከየትኛውም ዒልም በፊት ተውሂድ ማወቅ የሁሉም ነገር መሰረት መሆኑን አንገብጋቢ እንደሆነ ያስረዳናል። ታዲያ አላህን ማወቅ የሚሆነው ለእሱ ሊገለጽባቸው ግዴታ የሆኑ ባህሪያቶችን በማወቅ፣ ሙስታሂል የሆኑ የማያመችበትን እሱ ሊገለጽባቸው የማያመችበትን ባህሪያቶች በማወቅና በእሱ ላይ የሚበቃለትን በማወቅ ይሆናል። ተውሂድ ብሎ ማለት ታላቁ ዓሊም አልኢማሙ ጁነይድ እንዳሉት ቀዲም የሆነውን ወይም መጀመሪያ የሌለውን ፈጣሪን ግኝ ከሆነው ከፍጡር መለየት ነው ይላሉ። አላሁ ተዓላ ከፈጠራቸው ፍጥረታቶች ከጃይ እንዳልሆነ፣ ማንንም እንደማይመስል፣ አምሳያና ቢጤ የሌለው መሆኑን በብዙ አያዎችና ሐዲሶች መጥቶልናል። አላህን ከሁሉም በላይ የሚያውቁትና የሚፈሩት ረሱሉ ሙሐመድ ሰለላሁ ዐለይሂ ወሰለም መሆናቸውን ማንም ሊደበቅበት የማይችል እውነታ ነው። አላሁ ተዓላን ከመልእክተኛው በላይ አውቃለሁ ብሎ ማለት የፀሐይን ብርሃን በእጆች መዳፍ መጋረድ እችላለሁ ብሎ ከመቅጠፍም በላይ ነው። ቁርአኑንና ሐዲሱን እኔ እረዳዋለሁ በማለት ፈጣሪን ከፍጡር ጋር ማመሳሰል በተዘዋዋሪ ከረሱልና ከሶሓባዎች የተሻለ የመረዳት ችሎታና እውቀት አለኝ እንደማለት ነው። ታዲያ ቁርአንን በእርሳቸው ላይ የወረደላቸው በወህይ እንጂ ከልብ ወለዳቸው የማይናገሩት ነቢይ ዓለይሂ ሰላቱ ወሰላም ሶሒህ በሆነ ሰነድ እንደመጣልን እንዲህ ይላሉ። كان الله ولم يكن شيء غيره ومعناه أن الله لم يزل موجودا في الأزل ليس معه غيره لا ماء ولا هواء ولا أرض ولا سماء ولا كرسي ولا عرش ولا إنس ولا جن ولا ملائكة ولا زمان ولا مكان ولا جهة فهو تعالى موجود قبل المكان بلا مكان وهو الذي خلق المكان فليس بحاجة إليه። አላህ ነበር ምንም ነገር ሳይኖር በፊት ይላሉ። ይህ ማለት አላሁ ተዓላ ከእርሱ ጋር ምንም ነገር ሳይኖር በፊት በአዘል ነበር። ውሃም፣ አየርም፣ መሬትም፣ ሰማይም፣ ኩርስይም፣ ዓርሽም፣ ሰውም፣ ጅንም፣ መላይካም፣ ዘመናቶችም፣ ቦታዎችም፣ አቅጣጫዎችም ሳይኖሩ ሳይፈጠሩ በፊት የነበረ፣ እነዚህን ከፈጠረ በኋላ ወደ እነዚህ ከጃ አይደለም ማለት ነው። ታዲያ ያለ ቦታ የነበረ ጌታ ቦታን ከፈጠረ በኋላ ቦታ ላይ ተቀመጠ ብሎ ማለት ትክክለኛ አቅል አያጸድቀውም፣ አይቀበለውም። አላሁ ተዓላ እርሱን በትክክል አውቀውት ከተገዙት ባሮቹ ያድርገን። አሚን። ቢስሚላህ ወልሐምዱሊላህ ባስገኘው መኽሉቁን ሁላ፣ ሶላት ሰላም ይውረድ በፍጥረቱ አይነታ በአባቱም በእናቱም በወደዱት ሁላ። አልሐምዱሊላህ የሙላው ጌታ አጋር የለህም ሸሪካ፣ ኸልቁን ደባሪ አስተናባሪ ተቀናቃኝ የለው ተፎካካሪ መጥፋት አያገኘው ዘላለም ኗሪ፣ እሱነቱ ማንነቱ መገለጫ ሲፈቱ አንድ አይመስለው ከፍጥረታቱ፣ የተብቃቃ ነው ባዘል ሲፈቱ አይከጅልም ከፍጥረታቱ። አዘልይ ነው አበድይ የጠራ ነው ከታች ከላይ አያመችበት መሆን ቦታ ላይ። አርሹን ቢያስገኘው ከሁሉ አግዝፎ ቢፈጥረው አይደለም ሊቀመጥበት ኩርሲ ሊያደርገው ነበር በአዘል እሱን ሳይፈጥረው። ይልቅ አትገረምም ወይ በአላህ ቻይነት በቁድራው በጥበቡ አርሽ በለው ኩርሲ ሰማዩ ያለ ምሰሶ እንዲህ ማቆየቱ፣ ከላይ ሆኖ መዘርጋቱ ጸንቶ መቆየቱ፣ ወድቆ አለመሰበሩ አንዱ በአንዱ ላይ አለመላተሙ ባለበት መርጋቱ እጅጉን ያሳዝናል፣ ይገርማል። ይህን ቁድራውን ማሰብ ማስተንተን አቅቶህ በሱ ላይ ካላሰብ ካልተመራመርኩ ብለህ በሞገትህ በቁርአኑ በሐዲሱ እሱነቱን እውነታውን መገለጫ ሲፈቱን ነግሮህ አጽድቆልህ ምነው አንተኔ ካላወቅኩልህ ማለትህ፣ ዛት ሲፈቱን ካላጸደቅኩ ብለህ መሞገትህ፣ አላዋቂ ጃሂሉን እሱ እኮ ነው ያለው ያጸደቀው ብለህ መቅጠፍህ፣ አዎ እጅጉን ያሳዝናል፣ ይገርማል። ዓርሹ ቢሆን ኩርስዩ፣ ሰማይ ቢሆን መሬቱ፣ ሁሉም ከጃይ ነው ከሱ። ለደቂቃ አይደለም ለቅጽበት ለጨረፍታ ሚብቃቃ የለም ከአላህ ጥበቃ። ምድር መጽናቷ ጋራ ሸንተረሩን ባህር ውቅያኖሱን ሰውን አራዊቱን ይዛ መቆየቷ መርጋቷ አለማረግረጓ ችለው አይደለም ቀድር ኑሯት ጠብቋት እንጂ ሙሚት ብለው ቢሉህ ስለ ራስህ ቢጠይቁህ ስንት ናቸው የደም ስሮችህ? ስንት ነው የራስ ጸጉርህ? የት ናት ያለችው ሩህህ? ምን ያክል ነው እስትንፋስክ? ብለው ቢጠይቁህ ከቶ ምላሽ አለህ? መልስ የለህም። አዎ መቼ መልስ አይኖርህም። ታዲያ እንዴት ደፈርክ? እንዴት አሰብከው? በሙላው ጌታ ኸልቁን ባስገኘው አስቤ ደርሳለሁ እስለዋለሁ ብለህ የሞገትከው፣ ስንቱን ከመንገድ ያገለልከው፣ የኩፍር መርዝ ያጠጣከው፣ ስኬት ዓላማውን አኼራውን ያሳጣከው፣ አዋቂ መስለህ ከእውቀት ዓለም የጨነገርከው፣ ይቅር ዱንያው ሲበሳቆል ይጉደል አይሙላ፣ ያሳዝናል ማጣት አኼራ። ጌታዬዋ አስገባኝ ካሪፎች ጓዳ ካገኙት ያንተን ሪዷ። وصلى الله وسلم على رسول الله وآله وصحبه ومن والاه، والسلام عليكم ورحمة الله.
السلام عليكم، السلام عليكم، حب الأصفياء، السلام عليكم. السلام عليكم، السلام عليكم، السلام عليكم، البركة، السلام عليكم. وعليكم أرسلنا السلام يا عالم الأرواح وعندنا رسول السلام عليكم. السلام عليكم يا سر الوجود، من شاء كوني وعين الوجود، السلام عليكم. السلام عليكم حي الأرواح المصطفى وصار حقا إلى من أبى، السلام عليكم. السلام عليكم يا رب اغفر لنا جدا وعذرا وسامنا به كل وفيا، السلام عليكم.
ኪነ ጥበብን ተከታትለን ከኋላው አንድ መሸጋገሪያ አድምጠን ዳግም ተገናኝተናል። እየተዋወስን ያለነው ስለ ተውሂድ አንገብጋቢነት ነው። እንደሚታወቀው አላሁ ተዓላ ግዴታ ካደረገብን ነገራቶች መካከል አንገብጋቢ የዲን እውቀቶችን መማር በሁሉ ሙስሊም ላይ ግዴታ ነው። እነዚህን አንገብጋቢ የዲን እውቀቶችን ደግሞ በሁለት አይነት መልኩ ልናያቸው እንችላለን። አንደኛው የተውሂድ ዘርፍ የምንለው ሲሆን ሁለተኛው ደግሞ የአሕካም ወይም የህግጋት ወይም ደግሞ የፊቅሁ ዘርፍ ማለት ነው። ከሁለቱ ደግሞ በላጩ እና ዋነኛው ተቀዳሚው part ወይም ዘርፍ ማለት ነው የትኛው ነው የሚለውን ስናይ የተውሂዱ part ወይም የተውሂዱ ዘርፍ ማለት ነው በጣም በላጭ ነው። ለዚያም አልኢማሙ አቡ ሐኒፋ ረዲየላሁ አንሁ ምን ይላሉ? اعلم أن الفقه في الدين أفضل من الفقه في الأحكام ይላሉ። ኢማሙ አቡ ሐኒፋ አላህ መልካም ስራቸውን ይውደድላቸውና اعلم ይላሉ፣ እወቅ፣ أن الفقه في الدين የተውሂድን እውቀት ማወቅ እኮ أفضل በላጭ ነው፣ من الفقه في الأحكام በአሕካም ዙሪያ በፊቅህ ዙሪያ አዋቂ ከመሆን በላጭ ነው ይላሉ። ምክንያቱም መጀመሪያ ማወቅ ያለበት የተውሂድን እውቀት እንደሆነ እያመላከቱን ነው ማለት ነው። አንድ ሰው በተውሂድ ነው የሚገዛውን ጌታ የሚያውቀው፣ ዒባዳ የሚያደርግለት ጌታ ማን እንደሆነ የሚያውቀው በተውሂድ ነው ማለት ነው። የሚገዛውን ጌታ ካላወቀ፣ ዒባዳ ወይም አምልኮ የሚያደርግለትን ጌታ ካላደረገ ደግሞ አምልኮ ተቀባይነት አይኖረውምና ከማ ቃለ አልኢማሙ አልገዛሊ ረዲየላሁ አንሁ፣ ኢማም አልገዛሊ እንዳሉት ማለት ነው፣ ላ ተስሑ ልዒባደቱ ኢላ بعد معرفة المعبود ይላሉ። አምልኮ ወይም ደግሞ ዒባዳ ተቀባይነት አይኖረውም ይላሉ። إلا بعد معرفة المعبود የሚገዙትን ጌታ ካወቁ በኋላ ቢሆን እንጂ ይላሉ። ውድ አድማጮቻችን፣ አሁን ደግሞ ከጥንዶች ሚዛን መሰናዷችን ላይ ደርሰናል። ከጥንዶች ሚዛንን እህታችን አመቱላህ አዘጋጅታልናለች። እሱን ተከታትለን እንመለስ።
إلهنا بلغنا مرادنا، إلهنا بلغنا مرادنا. الحمد لله ይገባው ሽኩር፣ ኒካህ ፈቀደልን በትዳር መኖር። ትዳርን የጠሉ በሐራም የዋሉ በሽታ ያዛቸው ከጌታም ተጣሉ። ዲን ያላትን ሴት መርጠህ ካገባህ የዱንያም ያኼራ ያምራል መዒሻህ።
የጥንዶች ሚዛን።
ያለውን ወንድ መርጠሽ ካገባሽ በዱንያም በአኼራ ያምራል ኻቲማሽ። ኢላሃና ኢላሃና ያገባ ሰው በኒካህ ይወደዳል በአላህ። ሱናን ይዞ የተዳረ ኻቲማውን አሳመረ። ኢላሃና በልግና ሙራደና።
ይህ ፕሮግራማችን ጥንዶች በሐላል መንገድ ስኬታማውን ጎጆ እንዴት እንደሚቀልሱ የሚያስተምሩና በእውነተኛ ታሪክ ላይ የተመሰረቱ የጥንዶችን ታሪክ የምናወሳበት መሰናዷችን ነው።
በልግና ሙራደና። አላህ ያገራለት የትዳርን በር በኒካህ አግብቶ ይኑር በትዳር። የተቸገረ ሰው አጋዥ አድርጋችሁ ኢማን ፍቅራችሁን አላህ ያብዛላችሁ።
የጥንዶች ሚዛን።
ነገ ጠዋት ጉዞ እንጀምራለን። ለጉዞ የሚሆኑ ገንዘብ ከቤተሰብ አስልከናል። አዳራችንን ከጓደኞቻችን ጋር ስንጨዋወት ቆየን። ከዛም ሄደን ምን ማድረግ እንዳለብን ጭምር ተመካከርን። ከማልና እኔ አውቶቢስ እንዳያመልጠን በጠዋት ነው የተነሳነው። መናኸሪያ እንደደረስን አውቶቢሱን ለማግኘት አልተቸገርንም። መኪናው መንቀሳቀስ ጀመረ። ቁርስ ስላልቀመስን ዳቦ ገዝተን አሕመድ በሰጠን ሻንጣ ቋጥረናል። መናኸሪያውን ለቀን መጓዝ ጀምረናል። ትንሽ ከተጓዝን በኋላ ያኖርናትን ዳቦ በልተን ወሬያችንን እያወራን ተፈጥሮን እያደነቅን አዲስ አበባ መግቢያው አካባቢ ደረስን። አካባቢው በጣም በሚያምር አደይ አበባዎች የተሸፈነ ቦታ ነው። በአንድ ሙሉ ቀን ጉዞ በኋላ ደርሰን ከከተማው አዲስ ስለሆንን እንደ የምናድርበት አልጋ ከአንድ ሙሉ ቀን ጉዞ በኋላ ደርሰን ከከተማው አዲስ ከአንድ ሙሉ ቀን ጉዞ በኋላ ደረስን። ለከተማው አዲስ ስለሆንም የምናድርበት አልጋ ለማግኘት ስላልቻልን ሰዎችን ማነጋገር ጀመርን። አገሩን እንደማናቅ የተረዳ አንድ ወጣት ልጅ ምን እንደምንፈልግ ጠይቆን ነገርነው። እሱም ኑ ተከተሉኝ ላሳያችሁ አለን። እኛም አምነነው መከተል ጀመርን። ትንሽ እንደተጓዝን ከኋላችን የሆኑ ሰዎች መጥተው የያዝነውን ሻንጣ ቀምተውን ሄዱ። ዞር ስንል አብሮን የነበረው ልጅም የለም። በጣም ተደናገጥን። ባለንበት ቆመን ቀረን። ለከተማው አዲስ መሆናችንን የተረዳው መኪና ውስጥ የተቀመጠው ባለጺሙ ሰው ጠራን። በጺሙ ሙስሊም እንደሆነ ስለተረዳን ሄደን ምን እንደተፈጠረ ነገርነው። የያዝነውን ሁሉንም ልብሶች ስለወሰዱብን ወደ ሱቅ ወስዶ ልብሶቹን ገዛልን። በጣም ጥሩ ሰው ነው። የትም መሄጃ ቦታ እንደሌለን ስላወቀ ወደ ቤቱ ይዞን ሄደ። ቤቱ በጣም ያምራል። ያንን የመሰለ ቤት አይተን ስለማናቅ ከመግባት ይልቅ ቤቱን ቆመን ማየት የያዝነው። የአባታቸው መምጣት የተረዱት ልጆቹ አባዬ አባዬ እያሉ ወጡ። በጣም ያምራሉ። እኛንም ሲያዩ እነማን ናቸው አሉት። ከክፍለ ሀገር መጥተው ነው አላቸው። እሺ አባዬ ብለው እየሮጡ ወደ ቤት ገቡ። እኛ አሁንም ቤቱ ላይ አፍጥጠናል። እነ ደረሴ ኑ እንግባ አለን። ከዛም ወደ በራፍ ስንጠጋ ስማችሁን አልነገራችሁኝም እኮ ሲለን ነገርነው። እሱም ደግሞ ኻሊድ እንደሚባል ነግሮናል። ወደ ውስጥ ገባን። ሚስቱ ደስ የሚል አቀባበል ያደረገችልን።
صلاة مع الله عليك يا رسول الله.
لا إله إلا الله محمد رسول الله صلاة وسلام عليك يا رسول الله.
قال الفارس سبحان الله كما رسول الله بفضله ومنه بقول لا إله إلا الله.
لا إله إلا الله محمد رسول الله صلاة وسلام عليك يا رسول الله.
عليه الكرماء وصحبه الأمناء وتابع الأنبياء بذكر لا إله إلا الله.
لا إله إلا الله محمد رسول الله صلاة وسلام عليك يا رسول الله.
والصلاة والسلام على خير الأنام من أظهر دين الإسلام بنور لا إله إلا الله.
لا إله إلا الله محمد رسول الله صلاة وسلام عليك يا رسول الله.
ولو بالرحمة في أداء رسالته إلى أفضل الأمة بقول لا إله إلا الله.
لا إله إلا الله محمد رسول الله صلاة وسلام عليك يا رسول الله.
أما غير من سمع وعلم وعلم به سمع كل سمع بقول لا إله إلا الله.
لا إله إلا الله محمد رسول الله صلاة وسلام عليك يا رسول الله.
أما غير من نرى محمد كل ذي جميع الخير فله كل بنور لا إله إلا الله.
لا إله إلا الله محمد رسول الله صلاة وسلام عليك يا رسول الله.
أما مراد الباري وفضله بالقدرة جعله بيت النور من نور لا إله إلا الله.
لا إله إلا الله محمد رسول الله صلاة وسلام عليك يا رسول الله.
የኢስላም እንስቶች።
ይህ ዝግጅታችን በኢስላም ታሪክ ውስጥ ሱመያ የሆኑ እንስቶችን የህይወት ገድል የምንዘክርበትና የእንስቶች ትውውቅ መሰናዶ ነው።
የኢስላም እንስቶች።
ባለፈው ሳምንት ስለ ሰይደቲ ኸዲጃ ረዲየላሁ ዐንሃ ትረካ ክፍል 5 አይተን ነበር። ዛሬ ክፍል 6 ይዘን መጥተናል። አብራችሁን ቆዩ። ታላቁ ነቢይ ሰለላሁ ዐለይሂ ወሰለም ከውዷ ባለቤታቸው ጋር በመሆን ለኢስላም ትግል በማድረግ ላይ ሳሉ ሁለት ወንድ ልጆቻቸው ቃሲምና ዐብዱላህ በሞት ተለያቸው። ይህን መከራን በሶብር አለፉት። ሰይደቲ ኸዲጃ ረዲየላሁ ዐንሃ እውነተኛና ደግ የሆኑት ባለቤታቸው የአላህን ዲን በማስፋፋት ሂደት እጅግ ብዙ መከራን ሲቀበሉ በየዕለቱ ይታዘባሉ፣ ያያሉ፣ ይሰማሉ። ሆኖም ግን ረሱሉ ሰለላሁ ዐለይሂ ወሰለም በደረሰባቸው መከራ አንድም ቀን ሲያማርሩና ተስፋ ሲቆርጡ አልታዩም። ብዙ መከራ ሲገጥማቸው ጽናታቸውን በዚያው ልክ እየጠነከረ ሲሄድ ይታያሉ። ከሃዲያኖች ይህን የጀመሩትን ተልዕኮ እንዲተዉ የተለያዩ ማባበያዎችን ሲያቀርቡላቸው የሚከተለው ነበር ለአጎታቸው ለአቡ ጣሊብ የነገሯቸው። አጎቴ ሆይ፣ በአላህ ይሁንብኝ ፀሐይን በቀኝ እጄ ጨረቃን ደግሞ በግራ እጄ ብታደርጉልኝ አላህ ይፋ እስከሚያደርገው ወይም እስከምሞት ድረስ አልተወውም። በዚህ አይነት ሁኔታ ይህንን በመሰለ መስዋዕትነት ነበር ሰይደቲ ኸዲጃ የክቡር ባለቤታቸውን ፈለግ በመከተል በነፍሳቸው በገንዘባቸውና በክብራቸው የአላህን ዲን ለማስፋፋት ይታገሉ የነበረው። የቁረይሽ ህዝቦች በኒ ሐሺም የሚባሉት የነቢዩን ሰለላሁ ዐለይሂ ወሰለም ጎሳ አባላት ሙሉ ሲያገሏቸውና የኢኮኖሚም ብሎም ማህበራዊ እቀባ ሲያደርጉባቸው የአቡ ጣሊብ ሸለቆ በሚባል ቦታ ሆነው ለ3 ዓመታት ያህል መከራቸውን አይተዋል። የማዕቀቡ ረቂቅ በብራና ላይ ተጽፎ ካዕባ ግድግዳ ላይ ተሰቀለ። ሰይደቲ ኸዲጃ ረዲየላሁ ዐንሃ በዚያ የማዕቀብ ሰዓት ክፉኛ ተጎሳቆሉ። ያላቸውን ሀብት ንብረት በሙሉ ወጭ በማድረግ ለኢስላም አገልግሎት እንዲውል አደረጉ። እድሜያቸው በዚያን ጊዜ 65 ዓመት ተጠግቶ ነበር። ማዕቀቡ ለ3 ዓመታት ከተደረገ በኋላ በዚያ መከራና ጦስ አቡ ጣሊብ በመጀመሪያ ሞተ። ከዚያም ሰይደቲ ኸዲጃ ረዲየላሁ ዐንሃ ተከተሉ። ያ ዓመት በታሪክ የሐዘን ዓመት ተብሎ ተሰየመ። ሱብሓነላህ።
ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር በድምሩ ለ25 ዓመታት የዘለቀው በብዙ ትዝታዎች የታጨቀው የትዳር ህይወትም አከተመ። የአላህ መልእክተኛ ረሱል ሙሐመድ ሰለላሁ ዐለይሂ ወሰለም እንደ እናት፣ እንደ እህት፣ እንደ ሚስትና አማካሪ ከጎናቸው በመሆን ሁል ጊዜ አይዞህ እያሉ ይደግፏቸው የነበሩት ኸዲጃ ረዲየላሁ ዐንሃ ካጡ በኋላ መከራ ተደራረበባቸው። ኸዲጃ ረዲየላሁ ዐንሃ ግን ተገቢና ታላቅ የሆነውን ተጋድሎ ለዲናቸው አድርገው ነበር ሩጫቸው የጨረሱት። እርሳቸው በእርግጥም ለአላህና መልእክተኛው ሰለላሁ ዐለይሂ ወሰለም ያላቸውን ሁሉ ከመስጠት አንድም ቀን አንድም ጊዜ ወደ ኋላ አላሉም። ለዚህም ነው አላሁ ሱብሓነሁ ወተዓላ በጅብሪል ዐለይሂ ሰላም አማካኝነት በጀነት ምርጥ ቤት እንደታነጸላቸው ያበሸሯቸው። ኢንሻአላህ በቀጣይ ሳምንት የምናይ ይሆናል። እስከዛው ድረስ መልካም ሳምንት ይሆንላችሁ። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ።
لا إله إلا الله، لا إله إلا الله، لا إله إلا الله، محمد رسول الله. لا إله إلا الله، لا إله إلا الله، لا إله إلا الله، محمد رسول الله. كتب بلا مثال والدائم بلا زوال وباعث خير الأرسال سيدنا رسول الله.
لا إله إلا الله، لا إله إلا الله، لا إله إلا الله، محمد رسول الله.
بالدوام ذي الجلال والإكرام يا ذا الجود والإنعام على كل مخلوق الله.
لا إله إلا الله، لا إله إلا الله، لا إله إلا الله، محمد رسول
الله. يا حي يا قيوم يا ودود يا كريم يا عليم يا حاكم وباعث نبي الله.
لا إله إلا الله، لا إله إلا الله.
እና የተከበራችሁ አድማጮቻችን፣ ስታደምጡትና ስትከታተሉት የቆያችሁት ምዕራፍ 2 ክፍል 8 ኒሳ ሬዲዮን ነበረ። ለዛሬ ጥንቅሮቻችንን በዚህ እንቋጫለን። አብራችሁን ስለቆያችሁ ከልብ እያመሰገናችሁ ለዛሬ በዚሁ እንሰናበታችኋለን። አብረናችሁ ቆይታ ያደረግነው እኔ እህታችሁ ማኢዳ አህመድ ከባልደረቦቼ ከአመቱላህ፣ ከፋጡማ እንደዚሁም ደግሞ ከሰዓዳና ከዘህራ ጋር በጋራ በመሆን ነው። በቀጣይ ሳምንት አላህ በሰላም ደርሰው ከሚገናኙት ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا مولد يا محيط يا منعم يا مجيد لك شد من الوجد لحبك عروس الله.
لا إله إلا الله، لا إله إلا الله، لا إله إلا الله، محمد رسول الله.
خير لنا خير الورى وباعث أهل العذراء لمحل فوز الكبرى خزائن كرم الله.
لا إله إلا الله، لا إله إلا الله، لا إله إلا الله، محمد رسول الله.
باقي شمس الوجود ومركز أهل الشهود وشفيع دار الخلود لسائر